አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል የተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ላለው ውዶችዬ ሲቀጥል ዛሬ ልፈተፍት ነች እችን ልበላት እችን ውርዴታመ ማለት ነው። የተከበረ ኒቃብ ለብሰ በሀፋዛ ባሏን እንዴ prank ታደርገዋለች። እሱ ሲፈልግ ገደል ግቢ ይላል። አረ ወንዶች ስትወዱ ተው። አላፈቅራትም ነበር። አፍቅራት አይደል እንዴ? በፍቅር ተንገብግበ በፍቅር ተጠምዘዘ በፍቅር ተደፍተህ አይደል እንዲያገባሃት። ሁለተኛ ያለበት ይልቅ እስበሳችን እንዛላል እዙ ሴት ልጅሽን ትመስልሽ ወልዳችሁ እውነት prank እያረጋችሁ ነው። እውነት ተጣልታችሁ ነው። ከጣልታችሁም ተሆነ አላህ ያስታርቃችሁ። Prank ም ተሆነ ደግሞ የስራችሁን ይስጣችሁ። ግን ልጅ ወልዳችሁ መለያየት በጣም ከባድ ነው። ወደ አንተም ዘንድ ለማድረግ የሰው እናት ናት፣ እሷም ይዛ ለመሄድ የሰው አባት ነው። እንደ ሄበን እንደዚች ልጅ እነዚህ ልጆች ጥቃት ሊደርስባቸው የቻለው በምንድን ነው? በቤተሰብ ነው። ቤተሰብ በመለያየቱ ነው። እናትና አባት በግጭት በመለያየታቸው ይሄ ሁሉ ጦስ ይደርስባቸዋል ማለት ነው። ስለዚህ ለልጆቻቸው ስትሉ ዋጋ ክፈሉ። ነገርኩኝ። መስላለ ሰው ለልጁ ሲል ዋጋ ይከፍላል። ሰው ለልጁ ሲል ብዙ መከራ ስቃይ ያሳልፋል ማለት ነው። ስለዚህ prank ማደረጋችሁት ድራማ ማደረጋችሁት ለልጆች የሚጎዱት ልጆች ናቸው። ሳይፈልጉ መጥተው እናንተ ፈልጋችሁ ያላችሁ ልጆች ምንም በማያውቁት ይጎዳሉ ማለት ነው። ስለዚህ ለልጆቻችሁ ስትሉ ዋጋ ክፈሉ። ለልጅ ስትይ ማንንም ይበልሽ ማንንም ያድርግሽ፣ ለልጅ ስትይ አድበሽ ተቀመጭ ነው የምለው ውዴ። ስለዚህ ታንቺ የሚገባ የሚጠበቅ ትምህርት ነው እንጂ እንደዚህ ወረዴ አስተሳሰብ ወይም የወረደ ነገር ድጋሜ prank ማድረግ አያስፈልግም ማለት ነው። ምክንያቱም ልጆች የጥቃት የሚደርስባቸው በምንድን ነው? በቤተሰብ ምክንያት ነው። ቤተሰብ ሲለያይ ወይ እናት ጋር ወይ አባት ጋር ሄድ ያሉት አባት ጋር እናት ጋር ይሻላል ይባልና ይከዳል። እናትም ዘንድ ሲከር ደግሞ እንደዚህ ያለ ጥቃት ይደርሳል። እስከ ህይወታቸው ማጣት ድረስ ይደረሳል ማለት ነው። መጠቃቱም አልፎ እና ስለዚህ አባትም ጋር ደግሞ ቢሆኑ አባትም ጋር ደግሞ አይመቻቸውም። ስለዚህ እናትና አባት ተወለዱ በኋላ ምንም ቢል ምንም ቢሆን እየተመካከሩ ለልጆቻቸው ሲሉ ዋጋ መክፈል አለባቸው ነው የምለው እንደኔ። አስተያየታችሁን ደግሞ comment ላይ አስቀምጡልኝ እላለሁ ውዶችዬ። ምክንያቱም እናትና አባት ሲለያዩ ልጅ ላይ መከራ ስቃይ፣ በቃ ምንም የማያውቁት ህፃኖች እየተደፈሩ እንደዚህ የሆኑ እስከ መቼ ድረስ ነው? ልጅን ወልደን እንዴት ነው የምናሳድገው? ስለዚህ ብንከፋ ምንም ብንል ለልጆቻችን ስንል ማንኛውንም ነገር ግዴታ ማሳለፍ አለብኝ ነው የምለው እንደኔ። እና prank ም ተሆነ እሰየው ይሁንልሽ፣ ጠብም ደግሞ ተሆነ ልጅሽን ለልጅ ስትይ ማንም ሁኚ ማለት ነው። አንተ ደግሞ ስትፈልጊ አንተ መጀመሪያ ወንዶች እኮ أعوذ بالله من الشيطان الرجيم ስትወዱ ዲያ ስትጠሉ መከራ እጃችሁ እስከምታስገቡ ድረስ ያለች ስግብግብ ማለት ነው። ውዴ ማሬ ፍቅሬ በቃ ሞትኩልሽ ሸርኩልሽ፣ ያላንቺ እህሉ አይበላኝ፣ ያላንቺ እህሉ አይወርድልኝ፣ ያላንቺ ውሃ አልጠጣ፣ እንቅልፍ መተኛት አቃተኝ፣ በቃ የማትቀባጥሩት እኮ የላችሁም። እጃችሁ ተገባይ በኋላ ደግሞ ብትፈልጊ ሂጂ፣ ብትፈልጊ ተቀመጪ፣ ያውልሽ መንገዱ በቃ ሌላ ምንም እንትን አትሉም ማለት እናውቃችኋለን ወንዶች። ስለዚህ አሁን አንተ ሜዲያ ላይ ወጥተህ ብትፈልጊ ገደል ግቢ፣ ብትፈልጊ ሸርሙጠሽ አሳድጊ፣ ያንተን ልጅ ማን ሊያሳድግልህ ነው ሲጀመር ሲቀጥል ማለት ነው። እና ሽርሙጥና ቦታ ደግሞ ምክር ሴት አይደለችም። ተሀጅነቢ ወንዶች ተከልክላ የምትኖር ወይም ደግሞ ርቃ የምትኖር ናት። ስለዚህ አንተ ስላልካት የምታረግ አይደለችም። ተሰትራ ተቆጥባ የምትቀመጥ ሴት ናት። እልቅ እልቅ ልጅህን ሚስትህን ብትበድልም ይቅርታ ብለህ ለልጅ ስትል ሚስትህን መልሰህ።
ልጅሽን ብታሳድግ መልካም ነገር ነው እላለሁኝ እኔ። ምክንያቱም እቺ ልጅ ነገ ነፍስ ታውቃለች፣ ነገ ትልቅ ደረጃ ትደርሳለች። እና ዛሬ እንካ ሰላንቴ እንቺ ሰላንቴ የምትባባሉት ሪከርዳችሁ ወይም ደግሞ ይሄ እንትናችሁ ነገ ልጃችሁ ስታርግ ታየዋለች ማለት ነው። እዛ ላይ ችግር ይመጣል። ስለዚህ የዛሬውን ሳይሆን ማሰብና መመልከት ያለባችሁ የወደፊቱን ነው። ለወደፊቱ ያለውን ነገር አስተካክሎ ታልሆነላችሁ ደግሞ prank አትደራረጉ ማለት ነው። ግን እንዴ የመሰለኝ ይሄ prank ነው ማለት ነው። ይሄ እኮ የጠብ ሳይሆን የ prank ነው። እንዴት ነው እንጨት ላይ ተደርጎ እንትን ግሉኮስ እንጨት ላይ ተቀለው? በየት ሀገር ነው? ሀይላንዳችሁን ቆጥራችሁ ማለት ነው። أكيد prank እኮ እያደረጋችሁ ነው ያላችሁ። ግን በልጃችሁ አትቀልዱ፣ በትዳራችሁ አትቀልዱ። እማማ ጨቤን ይመስል ማለት ነው። እማማ ጨቤ ስትፈልግ ታስወጣዋለች፣ ስትፈልግ ታስገባዋለች። በቃ ሰው ያልተረዳው ሰው ያላወቀለት ምስኪን ነው። እና እናንተም ደግሞ አሁን ለዚህ ለአጭር እድሜ ሺህ አመት ላንኖር ለብልጭልጭ በልጭልጭ ለሚያታልለን እንደዚህ አትሆኑ ማለት ነው። ምክንያቱም ነገ ጥለነው እንሄዳለን። አትስገብገቡ። የርዚቃችሁን ታገኛችሁ በቂያችሁ ነው። ስለዚህ አንቺም ኒቃብ ለብሰሽ ሜዲያ ላይ እንደዚህ አትዝረክረኪ፣ ሰተርተር በይ ውዴ ወይ ልጅሽንም ደግሞ ሜዲያ ላይ አታንጫት። ምክንያቱም ጥሩ አይደለም። ስለዚህ ጤነኛ ልጅ ሸሽጎ ማሳደግ የሚያክል ነገር የለም። ጤነኛ ልጅን ሚዲያ ላይ ይዞ ወጥቶ ሚዲያ ላይ አሳይቶ ወይም ደግሞ የሆነ ችግር ቢፈጠርብሽ እንቅልፍ ራሱ አትተኛልሽም። ዛሬ እንደዚህ ብትናገር እንደዚህ ብትሆኚ ጤነኛ ስለሆነችልሽ ነው ልጅሽ የኔ ውድ። ስለዚህ ልጅሽን በስነ ስርዓት አሳድጊ። እሱ ለፈለፈ እሱ ወተወተ ብለሽም አንቺም አትለፍልፊ። መተው የሚያክል ነገር የለም። ተይው። ሲቀጥል ማንኛውንም ነገር አሳልፈሽ ታረቁ ነው የምለው። ለወደፊቱ ግን እንደዚህ አይነት prank አይደረግም፣ ነውር ነው። ለልጅሽ ስትይ ማንም ሁኚ ልጅሽን አሳድጊ ነው የምለው እኔ። ምክንያቱም እናትና አባት ጋር ያለ ልጅ በክብር ያድጋል። ከእናትና አባት ደግሞ ተነጥሎ ያለ ወይም ጾታዊ ጥቃት ይደርስበታል፣ ወይም ደግሞ ብዙ ችግሮች ይፈራረቅበታል ያ ልጅ ማለት ነው። በዛ ላይ ደግሞ ተቀጥቶ አያድግም። ማን ነው ቀጪው? በተለይ ሴት ማን ነው የሚቀጣልሽ? አንቺ ነሽ የምትቀጪው? ልጅሽን አትቀጪም። እናትና አባት እኮ ከልጅ ጋር አብረው አይውሉም። ስለዚህ ልጅሽን አሳምረሽ አሳድጊ። ወንዶች የታወቁ ናቸው። ሲወዱ ሞት ነሀርን ይላሉ፣ ሲጠሉ ደግሞ አትጠጊኝ፣ እንደዛ አታድርጊኝ፣ እንደዛ አትሁኚ፣ ፈቅ በይ ወደዛ መድረሽ ነይ ሂጂ ተቤቴ። ቤቱን እሱ ብቻ ነው እንዴ የሰራው? አንቺ የለሽበትም ያንቺ ቤት አይደለም አሉሽ እንዴ? እስካለሽበት ድረስ እስከወለድሽ ድረስ ቤትሽ የራስሽ ነው። ስለዚህ እዛው ቁጭ ብለሽ ልጅሽን አሳድገሽ ልጅሽ ለአካለ መጠን ስትለይ ትልቅ ስኮን ስጎረምስልሽ ያኔ ልሂድ እንኳ ብትይ ያምራል። ምክንያቱም የሆነ ነገር ትይዛለች ልጅቱም ማለት ነው ነፍስ ስለምታውቅ። ስለዚህ እና ዛሬ ይሄን ላድርገው ይሄ ይሁን የምትይው ነገር የማይሆን ነገር ነው እልሻለሁ የኔ ውድ። እማማ ጨቤን ይመስል በሚዲያ እንደዛ አትሁኑ ማለት ነው። ወንዶች ባህሪያቸው ነው። ስለዚህ አላህ ሂዳያ ይስጣችሁ ነው የምለው። ሁሉም ወንድ ሳይሆን እንደው አንዳንድ ወንዶች አሉ አይ እንደዚህ ነው የሚያደርጋቸው። እጃቸው ያስገቡሽና ከዛም በኋላ ሀሳ ሌላኛይቱን እንትን ይላል እንዴ። እችኛይቱን እኮ አሳምረህ ብትይዛት እኮ እየዋበች እየሸተኝ ነው የምትሄደው። እችኛይቱን አሳምረህ አልያዝካትም ያችኛይቱን ብትመጣ እኮ ትጠባበሳለች። እስኪ አሳምረህ ያዛት እችኛይቱን ፊቷ እንዳይበላሽ እንዳይጠባበስ። በቃ አለ አይደለ በሰአት ሁሉን ነገር ሲያቀርብላትና ቁርሷን በሰአት ራሷን በሰአት ምሳዋን በሰአት እስኪ ትብላ ትተጣጠብ። ከዛም በኋላ ጅስሟ አለመመለሱን አለማማሯን ታየዋለህ ማለት ነው። እዛ አንተ እንደፈለክ ይሄንም የለህም የለም እያልክ እሷ በቤት ሀሳብ እየመሸከች ፊቷ እየተጠበሰ እንደዚህ ነው ብትል የማይሆን ነገር እኔ አልሰማህም ማለት ነው። እና አላህ ሂዳያ ይስጠን ለሁላችንም።
Like share እያደረጋችሁ ቤተሰቡን ቻናሌን አሳድጉልኝ፣ የነበርኩበት መልሱኝ እላለሁ ጓደኞቼ። ሁላችሁንም ከልብ አመሰግናለሁ። 1,000 ነው፣ 1K ገብቻለሁኝ። ሁላችሁም አመሰግናለሁ ተልብ። Like subscribe እያደረጋችሁ comment ለጻፋችሁልኝ በሙሉ ተልብ አመሰግናለሁ። ሁላችሁንም እወዳችኋለሁ ለአላህ ሱብሃነሁ ወተዓላ ብዬ። አላህ ኸይሩን መንገድ አላህ ይምራን፣ ትክክለኛው መንገድ አላህ ይምራን፣ ቅን ልብ አላህ ይስጠን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሁላችሁንም ያላችሁበት አላህ ይጠብቅልኝ። እና ለልጅ ስትይ ማንንም ይበልሽ ማንንም ሁኚ ነው የምለው የኔ ውድ። ያላችሁበት የአላህ ሰላምታ የአላህ እዝነት አይለያችሁ። ሁሉም ለበጎ ነው። ሄበን እንደምታዋት ነው። ብቻ ይከብዳል፣ በጣም ከባድ ነው። በዛ በቶክቶክ ኧረ ቶክቶክ ማን እንጃ ብቻ ትልልቆቹ ትልቅ ሆነው ትልቅ ደረጃ ያለው ሀገር ተቀምጠው በርገሩን እየዋጠ እየዛቀ አልተደፈረችም እያለ ይለፈልፋል ማለት ነው። እኔ በቀደም ሰድቤዋለሁ አንዱን፣ ግን ነውር ነው፣ እንደዚህ አይባልም። ልብ ላይ ወጥቶ እንደዚህ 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 የማይሰራ ነገር ነው። እና እንደው ታፋችን ብንቆጠብ መልካም ነገር ነው። የገደለ ይገደል፣ የቆረጠ ይቆረጥ፣ የሰበረ ይሰበር፣ አይን ያጠፋ አይኑ ይጥፋ። በዚህ ቢደነገግ ሁሉም ሰው ተከብሮ ይኖራል ማለት ነው። ንጹሃን ተማስገደል ሁሉም የራሱ የተሟላ ነው። አዎ ማለት እንትን አዎ፣ ስለዚህ ይከብዳል ሁሉም ነገር ማለት ነው ውዶችዬና ሁላችሁንም ተልብ አመሰግናለሁ። Like share እያደረጋችሁ ቤተሰቡን እላለሁኝ። አላህ ሱብሃነሁ ወተዓላ ልቦና አላህ ይስጠን ለሁላችንም ለልጆቻችንም። አላህ ወጥተን እንዳንቀር በሰላም ለሀገራችን ያብቃን። ሀገራችንንም ሰላም አላህ ያድርግልን፣ ክፉውን አላህ የያዝልን። የመሬት መንሸራተት በዝቷል። አላህ ኸይሩን ነገር ይሻልን። የወጣ ሁሉ ከቤተሰቦቹ ጋር አላህ ያገናኘው። የናፈቀ ሁሉ ይገናኝ። የራበ ሁሉ እናት አባቱን አግኝቶ ይጥገብ። እህል ብቻ አይደለም የሚራበው፣ ሰው የሚርብ አለ። አላህ ሱብሃነሁ ወተዓላ ለሁላችንም አላህ ይርዳን እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።